ላምሮትን ምርጫችሁ ስላደረጋችሁ እናመሰግናለን። አምስተኛው የፋና ላምሮት የአሸናፊዎች አሸናፊ ውድድር ላይ እንገኛለን። በዘጠነኛ ሳምንት ተወዳዳሪዎቻችን ስራዎቻቸውን እያቀረቡ ነው። እስካሁን አራት ያክል ተወዳዳሪዎች ስራዎቻቸውን አቅርበዋል። ቀሪ ደግሞ አራት ተወዳዳሪዎች አሉን። ኮዳቸውን አስተዋውቃችኋለሁ። ከዛ በፊት ግን የሰዓቱን አጋሮቻችንን ላስታውሳችሁ። አያት አክሲዮን ማህበር፣ ዳፋ Soap and Detergent Manufacturing ኃላፊነቱ የተወሰነ የግል ማህበር ናቸው። አጋሮቻችንን እናመሰግናለን። ቀጥለው ደግሞ በተከታታይነት ስራዎቻቸውን የሚያቀርቡልን ኢዮቤል ጸጋዬ በ LM 5 ተወክሎ፣ ኢየሩሳሌም አሰፋ በ LM 6 ተወክላ ይሆናል። ለተወዳዳሪዎች መልካም እድል። ዛይን ባንዶች መቀጠል ትችላላችሁ።
ከፋኝ በጣም ዛሬስ ከፋኝ በጣም ዛሬስ ከፋኝ በጣም ለዚች መልከ መልካም። ከፋኝ በጣም እኔስ ከፋኝ በጣም ዛሬስ ከፋኝ በጣም ለዚች መልከ መልካም። መጠሪያዋም ነበርኩ ስሟ ነው ቁንጅናዋ እንዲመጠው ለጓ ምን አገኛትና። ከፋኝ በጣም ዛሬስ ከፋኝ በጣም ዛሬስ ከፋኝ በጣም ለዚች መልከ መልካም። ምስክር ነኝ እንደ ዛሬው ሳይሆን ምስክር ነኝ ትላንት አውቃታለሁ። ምስክር ነኝ መቼም አላገኛት ምስክር ነኝ ባየኋት ብያለሁ። የያኔን አረሳም ዛሬ ባይመስልም ማን ነበር እንደሷ ሸጋ መልከ መልካም። እንደገና የያኔ ውበትሽን እንደገና ዛሬ ላይ ብመኘው እንደገና ጆሮ የለው ጊዜ እንደገና ወያይል ብጠራው እንደገና ያኔ ባለፍሽበት እንደገና ሄጄ በጎዳናው እንደገና እስከ ዛሬ አልጠፋም እንደገና የሽቶሽ መዓዛው ሽገዳይ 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 ነበረች ሺ በውበት ገላሽ በፍቅር ያዳነች ሽገዳይ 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 በቀሏ ጠወለገች ዛሬ የሰው የለው ጀግና አወይ ዘመን ባዳው አቤት ጊዜ ክፉ ለምልክት እንኳን አንዳለማትረፉ። ከፋኝ በጣም ዛሬስ ከፋኝ በጣም ዛሬስ ከፋኝ በጣም ለዚች መልከ መልካም። ከፋኝ በጣም እኔስ ከፋኝ በጣም ዛሬስ ከፋኝ በጣም ለዚች መልከ መልካም። መጠሪያዋም ነበርኩ ስሟ ነው ቁንጅናዋ እንዲመጠው ለጓ ምን አገኛትና። ከፋኝ በጣም ዛሬስ ከፋኝ በጣም፣ ዛሬስ ከፋኝ በጣም ለዚች መልከ መልካም። ምስክር ነኝ እንደ ዛሬው ሳይሆን፣ ምስክር ነኝ ትላንት አውቃታለሁ። ምስክር ነኝ መቼም አላገኛት፣ ምስክር ነኝ ባየኋት ብያለሁ። ልኩ ልብ ይሰብራል የሰው ልጅ ታሪኩ፣ መቼ ያልፋል ከአንድ ገጽ ስንት ያየበት መልኩ። እንደገና ጸዳሏን ስከተል፣ እንደገና የውበቷን ፋና፣ እንደገና አየው መልኳን ሲያረጅ፣ እንደገና የሕይወት ፈተና፣ እንደገና ልጅ ነበረች ለጋ፣ እንደገና ላይን ያልተጠገበች፣ እንደገና ነጋች ባልናት ላፍታ፣ እንደገና ላይን ያልተጠገበች፣ እቺ ምየን መሳይ እንቁ የነበረች ለማን ይሆን እንዲህ ከመልኳ መልክ ያጣች? የማለዳው ለምለም ውበቷ ቄጤማው ጠውልጓየው ዛሬ ሲፈርድ ዕድሜ ዳኛው። አወይ ዘመን ባዳው አቤት ጊዜ ክፉ፣ ለምልክት እንኳን አንዳለማትረፉ።
ምን ይላል መንገዱ ጎዳናው ምን ይላል? ምን ይላል መንገዱ ጎዳናው ምን ይላል? ትላንት አይተንበት ተለያዩ ቢባል ጎዳናው ምን ይላል? ምን ይላል መንገዱ ጎዳናው ምን ይላል? ምን ይላል መንገዱ ጎዳናው ምን ይላል? ትላንት አይተንበት ተለያዩ ቢባል ጎዳናው ምን ይላል? ይታጠብ ፍርዱን ለሱ ልተው፣ ፍርዱን ለሱ ልተው፣ ላይ በላ ላይ በሉ ይጥላል እውነቱ። ይታጠብ ፍርዱን ለሱ ልተው፣ ፍርዱን ለሱ ልተው፣ ላይ በላ ላይ በሉ ይጥላል እውነቱ። በልማ እኔን ይወዝውዛኝ፣ በህልማ በህልማ እንደወደድኩ ልሞት፣ ባሳየኸኝ መንገድ፣ ባሳየኸኝ መንገድ፣ በየሄድክበት መንገድ እኔ አላልፍበትም ኮርቼ በመውደድ። ምን ይላል መንገዱ ጎዳናው ምን ይላል? ምን ይላል መንገዱ ጎዳናው ምን ይላል? ትላንት አይተንበት ተለያዩ ቢባል ጎዳናው ምን ይላል? ምን ይላል መንገዱ ጎዳናው ምን ይላል? ምን ይላል መንገዱ ጎዳናው ምን ይላል? ትላንት አይተንበት ተለያዩ ቢባል ጎዳናው ምን ይላል? ይታዘብ ፍርዱ ለሱ ልተው፣ ፍርዱ ለሱ ልተው፣ ላይ በላ ላይ በሉ ይጥላል እውነቱ። ይታዘብ ፍርዱ ለሱ ልተው፣ ፍርዱ ለሱ ልተው፣ ላይ በላ ላይ በሉ ይጥላል እውነቱ። በልማ እንዳይሆኖኛለው፣ በልማ በልማ ያለመድከኝ ሁሉ፣ በልማ የልቤን ቃል ኪዳን፣ በልማ በልማ ሳይፈታ ውሎ፣ በልማ ትላንትም እንዳሻው፣ በልማ በልማ የትም ለዋለ ሰው፣ በልማ ዛሬም እንደስ ይላል፣ በልማ በልማ በዚህ ሲያስታውሱ፣ በልማ አብረን ኑረን ኑረን፣ በልማ በልማ ስንለያይ ድንገት፣ በልማ ጎዳናው ምን ይላል? በልማ በልማ ትላንት ያለፍንበት እኔ አልሄድበትም ባሳየኸኝ መንገድ፣ ባሳየኸኝ መንገድ፣ በሄድክበት መንገድ እኔ አላልፍበትም ኮርቼ በመውደድ። እኔ አልሄድበትም ባሳየኸኝ መንገድ፣ ባሳየኸኝ መንገድ፣ በሄድክበት መንገድ እኔ አላልፍበትም ኮርቼ በመውደድ።
እናመሰግናለን። ሁለት ተወዳዳሪዎች ስራዎቻቸውን አቅርበዋል። የመጀመሪያ ዙር ስራዎቻቸውን ኢዮቤል ጸጋዬ በኤልኤም 5 ተወክሎ የማስተዋል እያዩን ከፋኝን ነበር ያቀረበልን። በዜማ አበበ ብርሃኔ፣ ግጥሙን ደግሞ ጥላሁን ሰማው ጽፎታል። ቅንብርና mixing ታምሩ አማረ ነበር የሰራው። እንዲሁም ደግሞ በኤልኤም 6 የተወከለችው ኢየሩሳሌም አሰፋ የየሽመቤት ዱባለን ጎዳናው ምን ይላልን ነበር ያቀረበችልን። እንዴት ነበር? እናንተ ተመልካቾቻችን ደግሞ ስራዎቻቸውን ስትወዱላቸው በ8222 ላይ ድጋፋችሁን መስጠት ማገዝ ትችላላችሁ። በነገራችን ላይ የአምስተኛው የፋና ላምሮት አሸናፊዎች አሸናፊ ሲጀመር ሁለት ሴት ተወዳዳሪዎች ነበሩን። አንድ ኢየሩሳሌም ቀርታለች። ዘጠነኛ ሳምንት ላይ እንገኛለን። ብርቱ ትግልና ውድድር እያደረጉ ነው አይደል? ስምንቱ ተወዳዳሪዎች፣ ሁለት ተወዳዳሪዎች ይቀሩናል። ከዛ በፊት ግን ሀሳብ አስተያየት መስጠት ትችላለህ ለተወዳዳሪዎቻችን።
በጣም ማድነቅ እፈልጋለሁ ሁለታችሁንም። በጣም የሚገርም ብቃት ነው። ዮቤል በጣም የሚገርም ጉልበት፣ የሚገርም የድምጽ control፣ ቅላጼዎች በጣም አሪፍ ናቸው። በአብዛኛው ምንም አስተያየት የማያሰጥ አይነት ብቃት ነው የነበረው። እዚህ ዘፈን ላይ ምናልባት አስተያየት ለመስጠት ዘፈኑ ትንሽ high pitch ላይ ሲወጣ በጣም ጉልበት አለው። እነሱ ላይ ትንሽ mic የማራቅ አይነት ቴክኒክ ብትጠቀም ራሱ ማስተዋልም እንደሚያደርገው ማለት ነው። እንደሱ አይነት ነገር ምናልባት ይፈልግ ይሆናል። ከዛ በተረፈ ግን ሙሉ ለሙሉ ድምጽ ነው፣ ብዙ የሚያጅበው ነገር የለም የዘፈኑ ባህሪ እና ተጀምሮ እስኪያልቅ ድምጽ ብቻ ስለሆነ የሚሰማው ያው አስተያየት እንከን ለማግኘት በጣም ያቀላል። ግን በጣም በሚገርም ብቃት ተጫውተዋል ነው የምለው። አልፎ አልፎ high pitch ላይ ሲወጣ በጥንቃቄ እንትን ማድረግ ያስፈልጋል፣ ከ key መውጣት እንዳይፈጠር። ትንሽ ነው፣ አንድ ሁለት ቦታ ነው የሰማሁት። ከዛ በተረፈ በጣም የሚገርም ብቃት ነው የሰማሁት። በጣም ወደ ኢየሩስ ሲመጣ በጣም የውድድር performance ሳይሆን ያየሁት በቃ ልክ መድረክ ላይ ሆነሽ ለሰው perform እንደምታደርጊው አይነት ስሜት ነው የሰጠሽኝ። ግጥሞቹንም ስታያቸው በቃ ከውስጥሽ እያልሻቸው እንደነበረ ነው የተሰማኝ። የሚያምር vibrato ነው ያለሽ። ኖቶቹ ላይ ሲያርፉ በጣም ደስ ይላል። አንቺ ላይም የተወሰኑ ነገሮች ለማለት high pitch ላይ አንዳንድ ቦታ ላይ እንደዚህ ወጣ ገባ የማለት ነገር አለ። አዲስ ድምጽ ላይ አዲስ phrasing ስትጀምሪ ግን አንድ ሁለት ቦታ ነው እና የአቅም ወይ የጆሮ ችግር ሳይሆን እያዳመጥሽ አለመጫወት መሀል መሀል ላይ I think ብዙ መመሰጥ ሊሆን ይችላል። ያው ውድድርም ስለሆነ እነዚህ ነገሮች point እንዳይወስዱብሽ እነሱን ብቻ መጠንቀቅ ነው። በጣም ደስ ብሎኛል ሴት ድምፃዊ በዚህ ብቃት ስላየሁኝ። ምክንያቱም ሀገራችን ውስጥ ውስን ሴት ድምፃውያን ያሉት፣ ካሉትም በጣም አሪፍ ብቃት ያላቸው ውስን ናቸው እና አዲስ ደግሞ እንደዚህ በጣም አሪፍ ብቃት ያለው ድምፃዊ ሲገኝ ወጣት በጣም መበረታታት አለበት። ደስ ብሎኛል። በሁለታችሁም በጣም ተደስቻለሁ።
እናመሰግናለን ኪሩቤል። እናመሰግናለን። ዳኞቻችን ምን ይላሉ? ነጥብና አስተያየት።
እሺ ኢዮቤል ጸጋዬ፣ የማስተዋል እያዩን ከፋኝን ነው ይዘህ የመጣኸው። በጣም ቆንጆ ዜማ፣ በጣም ለውድድር የሚመጥን ነው። በተደጋጋሚ ለምርጫ እንደውም አቅርበነው እናውቃለን እንድትመርጡት ተፈርቶ የቆየ ነበር። ዛሬ ይዘው ስለመጣ በጣም ደስ ብሎኛል። ይሄ ዜማ የእውነትም በደንብ መፈተን የሚችል ነው። ብዙ ቅላጼዎች አሉት፣ ብዙ ሀረጋት አሉት። የዜማው structure ራሱ ብዙ አይነት የዜማ ውበቶች ያሉበት ነው እና የተጫወትክበት ልክ ቆንጆ ነው። ዛሬ እውነት ለመናገር እኔም ከፍቶኛል። ኢዮቤል ይሄን ይዘኸው ስትመጣ ከዚህ ልክ በላይ ነበር expect የማደርገው እና ከፋኝ በጣም የሚለውን እኔም ከፋኝ እያልኩ ነው ያዳመጥኩት እና ቅኝት በደንብ የሚደመጥ ችግር ነበረበት እና መቼም የድምጽ ውበት የታወቀ ነው። በጣም የሚያምር ነው። በጣም ልዩ አድርገን ሁሌ የምትጫወተው። የዛሬ ግን ከቅላጼው ማን ነው ከቅኝት ጋር በተያያዘ ችግር ነበረው። አንድ እንትን አሰብኩና ምንድነው ቅኝቱ ጋር ችግር ያመጣብህ የ key ችግር ይሆን ወይ ብዬ አሰብኩ እና key ው ከወረደብህ ወይ ከወጣብህ አንተ ነህ በደንብ comfort የሚሰጥህ key ውስጥ መዝፈን መለማመድ ያለብህ። አንድ የምመክርህ ግን የምዘፍነውን ዘፈን በሚመች key ውስጥ ቅኝቱን ወደ ላይ ወደ ታች እየወጣ እየወረድህ exercise እንድታረግ ነው የምመክርህ። ብዙ ቅላጼው ቆንጆ ነው፣ everything ጥሩ ነው፣ ግን ብዙ ቅኝቱን ደስ አላለኝም እና እኔ ጋር ያለው ውጤት 9990 ነው። ኢየሩሳሌም አሰፋ የሽመቤት ዱባለን ምን ጎዳናው ምን ይላል የሚለው በጣም ቆንጆ ዜማ ነው ያመጣሽው። ብዙ ፈተናዎች ያሉበት ነው። የሽመቤት እንግዲህ በምን ልክ እንደምትቀልጽ እናውቃለን። High pitch ላይ ወጥታ በጣም መዝፈን የምትችል ድምፃዊ ናትና ያንቺና መጀመሪያው አካባቢ እስኪሞቅ ድረስ ሰውነትሽ ምንድን ነው የተሰማኝ፣ ወጣባት ይሄ ነገር እያልኩ ነበር። High pitch ላይ በጣም ይሰሙ ስለነበር ከቅኝት ጋር በተያያዘ፣ በኋላ ግን ድምጽሽ እየሞቀ ሲመጣ በጣም እየተረጋጋሽና ቆንጆ እየሆነ መጣ። በጣም ሁሌ የሚደንቀኝ ነገር ዜማ የምትረጅበት፣ አንቺ መድረክ ላይ ስትመጪ መድረኩ ይሞላል፣ በቃ ድምቅ ነው የሚለውና ይሄ በጣም ትልቅ ተሰጥኦ ነው። ይሄንን ጠብቂው። እኔ ጋር ያለሽ ውጤት 9992 ነው።
እሺ። ኢዮቤል እና ኢየሩሳሌም፣ መጀመሪያ የሁለታችሁም በጣም ቆንጆ ምርጫ ነው። በጣም በጣም ግሩም performance ነው። በጣም ኢዮቤል፣ ከፋኝ የማስተዋል እንደዚህ አይነት ዜማ ሲደመጥ በጣም ቀላል ነው የሚመስለው ወይ እንደ አድማጭ ዝም ብሎ ሲደመጥ፣ ግን ክብደቱ የሚገለጠው ተነስቶ ሊዜም ሲል ነው እና ከእንደዛ አይነት የዜማ category ዎች ውስጥ ነው እኔ የማስቀምጠው እና በጣም ከባድ ዜማ ነው ይዘህ የመጣኸው። ቆንጆ ነው በጣም የተጫወትክበት መንገድ። Dynamics ላይ ለማድረግ የሞከርከው ነገር በጣም ግሩም ነበረ። የ phrasing ኡ ነገር በጣም አሳሳቢ ነው እዚህ ሙዚቃ ላይ፣ በጣም ግሩም ነበረ። ስሜት ይፈልጋል። ከስሜት ጋር የተያያዘው ነገር በጣም ጥሩ ነበር። አንተ ጋር diction ወይም ይሄ ከቃላትና ከግጥም ጋር ያለው ነገር በደንብ በቃ ጥርት ብሎ ነው የሚሰማው ሁሉም ነገር። ለምንድን ነው ይሄንን ምልህ? የዚህ ሙዚቃ የቅንብሩን አይነት ወይም arrangement ኡን ስናየው ብዙ የሙዚቃ አጀባና ግርግር የለውም አይደለም። ትንሽ ደገፍ የሚያደርግ ነገር ብቻ ነው ያለው እና ድምፃዊው ነው ሁል ጊዜ ከፊት ግልጥ ብሎ ሙሉን ኃላፊነት ወስዶ የሚሰማው እና በቃ ሁሉ ነገሩ አንተ ጋር ነው ያለው። አሁን ሙዚቃ ቢኖርም ባይኖርም ብዙ ለውጥ የማያመጣ አይነት የቅንብር አይነት ማለት ነው እና በጣም ትንሽ ነው ጣል የተደረገበት which is በጣም ግሩም ቅንብር ማለት ነው እና so ሙሉ ኃላፊነቱ አንተ ጋር ነው የዚህ ሙዚቃ የሚለው በደንብ ተወጥተህልኛል። እኔ አንድና አንድ ብቻ ቅሬታዬ፣ እሱንም አምስት ብቻ የቀነስኩበት ምክንያት ከቅኝት ጋር በተያያዘ የሚሰሙ ችግሮች ስለነበሩ ነው። 9995። ኢየሩሳሌም፣ አንቺም በጣም ግሩም ምርጫ ነው የመጣሽው። ግሩም performance ነበረ። ሁሌም አንቺ ጋር በጣም የሚገርመው ነገር በጣም ኩልል ያለ ድምጽ፣ በቃ አንድ አይነት ማይክሮፎን፣ አንድ አይነት ቦታ፣ speaker ሁሉ፣ ግን አንቺ ጋር በጣም ኩልል ያለ ነገር ነው የሚሰማው፣ ጽዱ፣ በቃ ንጹህ ነገር እና እሱ በጣም ትልቅ quality ነው። የመረጥሽው key በጣም ግሩም ነው። ከስርም ከላይም በደንብ range ኡ ሰፊ የሆነ የዜማ structure ስላመጣሽ key ውን መወሰን አንዱ ጉዳይ ነው። ጥሩ ነው እሱ በጣም። የአንቺ ሙዚቃ ደግሞ አሁን ኢዮቤል ካመጣው በተቃራኒው በጣም groovy ነው። የሙዚቃ arrangement ኡ ግርግሩ ከኋላ አጀባው ብዙ ነው እና አንቺ ጋር ደግሞ ምንድነው ፈተናው? እሱን አሸንፎ up front ላይ እንደዚህ ድምጽሽን በደንብ ማሰማት መቻል በጣም ጥሩ ነው። እሱ ደግሞ ጉልበት ይፈልጋል አይደል? በደንብ manage የተደረገ ጉልበት በኃይል መጫወት ይፈልጋል። ጥሩ ነው በጣም። አንቺ ጋር ብዙ ነገሩ በጣም ጥሩ ነው። ቅኝት ብቻ አልፎ አልፎ የሚሰሙ ችግሮች ስለነበሩ በሱ አንቺ ጋርም አምስትን የቀነስኩት 9995።
እሺ፣ ከኢዮቤ ልጀምር። ኢዮቤ ያው እንደሚታወቀው በጣም ሞገደኛ ድምጽ ያለ፣ በየጊዜው እያደግክ የመጣ ተስፋ የሚጣልብህ ድምፃዊ ነህ። ብዙ ጊዜ ዛሬ የመረጥከው ዜማ ማስተዋል ብዙ ጊዜ ሲጫወታቸው ሰምተን ከማናቃቸው እንደ ሌሎቹ ዘፈን ማለት ነው ምርጫ ያደረከው ከባድ የሙዚቃ ምርጫ ነው። በደንብ low ያለው፣ high ያለው፣ ቅድም እንደተነሱት ብዙ ጥፋቶች ያሉት፣ ቅላጼዎች ያሉት ምናምን ናቸው። እኔ ብዙዎቹ ነገሮች ተስማምቶኛል። ምናልባት ግን እንደ አስተያየት አሁን የምሰጠው ምንድነው፣ ቅድም ናሆምን እንደነገርኩት በጣም አቅም ስላለ በደንብ ዳኞችም የሚዳኙበትን፣ ከዚህ በኋላ በጣም ብዙ ነገሮች መስራት ስለምችል ተመልካችም በደንብ የሚዳኝበትን የዜማ ምርጫ ብታደርግ በቃ ብዙ ነገሮች መስራት ትችላለህ የሚል ነው። እኔ ጋር በጣም ጥሩ ነው። 9994። አዎ፣ ስድስት ብቻ ነው የምቀንስብህ። ኢየሩስ፣ የሚገርመኝ አንቺ ስትመጪ audience ምናምን ያጨበጭባልና ምንድን ነው ብዬ ሳስብ ምናልባት ያው ጥሩ እየሰራሽ እንደሆነና ያው ደግሞ በቃ እየታወሽ famous እየሆንሽ እየመጣሽ እንደሆነ እኔ ሁሉ ተነስቼ ላጨበጭብ ነበረና ስትመጪ አንቺ በጣም ደስ ይላልና ይሄ ስራሽን ነው የሚያሳየው። እሺ፣ የመረጥሽው ዜማ በጣም ከባድ ዜማ ነው። ዝም ብዬ እየሰማሁት ነበር። ብዙ ጊዜ እነዚህ አይነት ዜማዎችን ሌላም ሌላም ቦታዎችም ለመጫወትም ከባድ ነው stage ላይ ምናምንና አንደኛ ሲደመጥ ቀላል ይመስላል እንደ ዘፈኑ ስንሰማው የሰማነው ነውና perform ሲደረግ ግን በጣም ከባድ ነው። አንደኛ በጣም የገረመኝ በራስሽ አቀራረብ ቅላጼዎቹ ምናምን የሆነ የምታሳጥሪያቸው የምታወጫቸው በጣም ነው የተስማማኝ። ቱባ ባህል ነው ያለው በጣም እንትኖች ነው አዘፋፈኑም style ኡም የዜማ አካባቢው ራሱ ከባድ ነው በጣም እና እንደዚህ አይነት ዘፈኖችን አንስቶ መጫወት ከባድ ነው። ዛሬ በደንብ ነው የሰማሁሽ እና ይሄ በጣም አሪፍ ነው። ምናልባት ማይክሮፎን ቴክኒክ አይነት ነገር ለምሳሌ የመጀመሪያው የዜማ ክፍል አዝማች ምንለው አለ አይደለ? እሱ በጣም ተጎድቶ ነበረ። ሁሌ እልሻለሁ እና ይጎዳና ከዛ በኋላ ካዝማቹ በኋላ ያለው አንዴ ይጮሃል። እሱ ነገር control መደረግ አለበት። የሹሜም አንስተዋለች። እኔ እንደውም ምንድነው ወይ አንድ ዙር አሟሙቀሽ ነገር ብትመጪና ጋል ብላ ብትገባ፣ ለምን ስትገቢ ሁሌ ድክም ይልና ከዛ ነው የሚሞቀው። እሱ መሆን የለበትም። ሌላው በጣም አሪፍ ነው፣ ተስማምቶኛል። ሙሉ ለሙሉ የሚያሰጥ ነገር ነበርና እሱን ነገር አስቢበት። 9993።
እኔ ዛሬ ብታብራሩ ደስ ይለኝ ነበር፣ ሰዓት ስለሌለን ነው። ፕሮዲሰሮቼ ሰዓት የለም ስላሉኝ ነው እንጂ 92፣ 93 እና 94 ቢብራራልኝ ደስ ይለኝ ነበር። እንቀጥላለን።
ሆነ ከባድ ነው።
እሺ፣ እንቀጥላለን። የሰዓቱን አጋሮቻችንን ላስተዋውቃችሁ። አዋሽ ባንክ፣ ኖራ ሪዞርት፣ አፍሪ ኸርባል ሆፕ ትሬዲንግ፣ ተክለ ሃይማኖት ጠቅላላ ሆስፒታል፣ ኢትዮ ቴሌኮም፣ ሴጅ ማሰልጠኛ ኢንስቲትዩት፣ የኢትዮጵያ ፕሬስ ድርጅት፣ የአዲስ አበባ መንገዶች ባለስልጣን ናቸው። አጋሮቻችን እናመሰግናለን። ፋና ላምሮት ላይ ትገኛላችሁ። እንቀጥላለን። ሁለት ተወዳዳሪዎች ይቀሩናል። ከመልእክቶች በኋላ ተመልሰን እንገናኝ።